ጋር ግርማቸው እንየው ነኝ። በቅድሚያም በሀገር ውስጥ ስፖርታዊ ዜናዎቻችን እንጀምራለን። የወልዲያ ስቴዲየም international ጨዋታዎችን በብቃት ማጫወት የሚያስችል ደረጃ ላይ እንደሚገኝ ዶክተር አረጋ ይርዳው ተናገሩ። የኢትዮጵያ ስቴዲየሞች ዝቅተኛውን የካፍ ደረጃ አያሟሉም። ኢትዮጵያ የስቴዲየሞቿን ጥራት ካላሻሻለች በጎረቤት ሀገር international ጨዋታዎችን ታደርጋለች ተብሎ መነገሩ እንዳሳዘናቸው ዶክተር አረጋ ገልጸዋል። የኢትዮጵያ እግር ኳስ ፌዴሬሽን የወልዲያን ሼህ መሐመድ ሁሴን አላሙዲ ስቴዲየም ላይ ትኩረት አለማድረጉና international ጨዋታዎች እንዲያዘጋጅ ለካፍ ማስመዝገብ ሲኖርበት ዝምታን መምረጡ አግባብ አይደለም ብለዋል። 600 ሚሊዮን ብር የወጣበትና በሜድሮክ የተገነባው የወልዲያው ሼህ መሐመድ ሁሴን አላሙዲ ሁሉም ነገር የተሟላለት international ጨዋታዎችን ለማዘጋጀት ከፍተኛ ደረጃ ላይ የሚገኝ ሆኖ እያለ የኢትዮጵያ እግር ኳስ ፌዴሬሽን ለምን እንደረሳው አልገባኝም ሲሉ ተደምጠዋል። ስቴዲየሙ መሰረተ ልማት የተሟላለት፣ በከተማውም ደረጃቸውን የጠበቁ ሆቴሎች እንዳሉ ጨምረው አሳውቀዋል።
ድክመት አለ ብዬ አስባለሁ። በአንደኛ ደረጃ ይህን ስታዲየም ለመስራት፣ የወልዲያን ስታዲየም፣ የሼክ መሐመድ ሁሴን አላሙዲ ስታዲየምን ለመስራት 600 ሚሊዮን ብር ማውጣታችን አይደለም። ስታዲየሙን የሰራነው ውጭ እቃዎች በማምጣት ሳይሆን በሀገራችን መሐንዲሶች በራሱ organic በሆነ መልኩ ትምህርት ያስተማርንበት ትልቅ ስታዲየም ነው። ስታዲየሙ አዲስ አበባ ስታዲየም እንደምትለው አንዲት የኳስ መጫወቻ ስታዲየም አይደለም። Okay፣ basketball አለው፣ swimming pool አለው፣ ቮሊቦል አለው፣ የተሟላ የብዙ መኪናዎች ማቆሚያ አለው። የ guest house ማረፊያ እስከ 40 ሰዎች የሚይዝ ሆቴል አለው። Furnished የሆነ ይህን ሁሉ የያዘ ስታዲየም። ልዩነቱ እዚህ ወልዲያ ድረስ 500 ኪሎ ሜትር ነው። ሌላው ስታዲየሙ ዙሪያውን ያሉትን ወደ ቤት ለውጠናቸው ወይም ወደ ሱቅ እንዲሆን ተለውጠው ስንመርቀው 700 ሰራተኛ ይዘን፣ okay፣ ለ3 ቀን 800 sleeping bag ይዘን እዛው አርፈን ነው የመረቅነው። Okay፣ በዛን ጊዜ የነበሩት ጠቅላይ ሚኒስትርም የመረቁትና ሲናገሩም ሀገራችን ውስጥ ያለቀለት፣ ምንም ጉድለት የሌለው ያለቀለት ፕሮጀክት ነው ያሉት። ለምን እንደተረሳ አላውቅም። ቢያንስ ቢያንስ ሰሞኑን ሲነገር መቀሌ፣ አዲስ አበባ፣ ባህር ዳር ሲባል ወልዲያም ስታዲየም ብለው ቢናገሩት እንኳን fair ይሆን ነበር። አንደኛ። ሁለተኛ ስታዲየሙ shade ያለው፣ ኢትዮጵያ ውስጥ shade ያለው ስታዲየም የትም ቦታ የለም። ወልዲያ ብቻ ነው ያለው። እዚህ ላይ 25 ሺህ seat የተገጠመለት፣ መሰብሰቢያ አዳራሽ ያለው፣ ለጋዜጠኛ ባለሙያዎች ልዩ ቦታ ያለው፣ sound proof ያለው፣ ይህን ሁሉ ያያችሁ ይመስለኛል። ወይም ደግሞ ሄዳችሁ ዩቲዩብ ላይ ሼክ መሐመድ ሁሴን አላሙዲ ብላችሁ ትመለከቱ። ስለዚህ ይሄን የመሰለ ስታዲየም እያለ alright ስጦታ ለሕዝብና ለመንግስት የተሰጠ ስታዲየም ነው። ምናልባት አንዳንዶቹ ሚድሮክ ራሱ run እያደረገው ነው ብለው አስበው ከሆነ ስህተት ነው። ይሄን ባረግነው በበዓሉ ቀን ለህዝቡ፣ ለወልዲያ ህዝብ፣ ላሳደገን ህዝብ የሰጠነው የመንግስት ሀብት ነው። ያንን ሀብት አይጣል፣ አይደበቅ፣ ጋቢ አይለብስ አለ የሚታይ ነው፣ ቁልጭ አለ። የሚወቀሰው ግን እነሱ ብቻ አይደለም። እናንተም በሙያችሁ ምን አረጋችሁ? ይሄ ስታዲየም ኢትዮጵያ ውስጥ መኖሩን አታውቁም ማለት ነው። እንደዛ ሲነገር ያኛው ስታዲየም የት ገባ ብላችሁ አትጠይቁም ነበር? አሁን ደግሞ ስሰማ እንዲያውም practice ለማድረግ አንዳንዶቹ ቡድኖች ዱባይ መሄድ ጀመሩ አሉ። ወልዲያ ከዱባይ ትርቃለች እንዴ? እንዴት ብሎ ነው? እንዴት ነው ያ ሊሆን የቻለው? ይሄን የሚጠቅስ analyze የሚያደርግ ጋዜጠኛም ያስፈልጋል። በእኔ እምነት አሁን ያሉት የፌዴሬሽን መሪዎች አዲሶቹ የኳስ ማለት ነው፣ ሌላ ሄደው ወልዲያን አይተውታል ብዬ አላምንም። ሄደው ቢያዩት ኖሮ ቆንጆ ነበር። ወይም ደግሞ ክረምት ላይ international ሜዳ ስለሆነ ኳስ እየተጫወትክበት ዝናብ ቢዘንብ እንኳን ውሃ አያቋጥርም። International እንትኑን drainage system በሙሉ ያሟላ ስታዲየም፣ የሚያኮራ ስታዲየም፣ ያን የመሰለ ስታዲየም እያለ እንዴት ነው ክረምት ክረምት ላይ ወጣቶቻችን ቢያንስ ቢያንስ እዛው ሰፍረው practice እያደረጉ ክረምቱን ራሳቸውን አጠናክረው የማይመጡት? በእንጦጦ ተራራና ሜዳ ሜዳ እየፈለገ ሰው ሁሉ practice እያደረገ ይሄ ስታዲየም በ10 ሰዓት ጠዋት ተነስተህ የምትገባበት ቦታ ላይ ያለ ስታዲየም እንዴት ብሎ ነው የሚረሳው? እንደኔ ላለ እንደ ሼክ መሐመድ የለፋ ነው ከመጠን በላይ